السلام عليكم ورحمة الله وبركاته። ውድና የተወደዳችሁ በመላ ዓለም ላይ የምትገኙ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ከኔ ጋር አልሐምዱሊላህ በጣም ደህና ነኝ። ኢንሻአላህ እስኪ ዛሬም በአዲስ ቪዲዮ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ትቀላቀሉ ዘንድ እየጋበዝኩኝ፣ ቤተሰብ ሁናችሁ like፣ share እያደረጋችሁ ለምታበረታቱኝ ምስጋናዬ ከልብ ነው። ኢንሻአላህ ዛሬ ደግሞ እስኪ የወሎዋን ገነት የሆነችውን ከደሴ ከተማ ጀምረን እስከ ሀይቅ ድረስ ያለውን አሳያችኋለሁኝ። ያው አብራችሁኝ ሆኖ በደንብ አድርጌ ያሳያችኋለሁ እና ሀሳብ አስተያየት ካላችሁ ደግሞ comment ላይ ያስቀምጡልኝ። እንግዲህ ያው ከደሴ ሀይቅ እስከምንደርስ ድረስ በመካከሏ ብዙ የተለያዩ ከተሞች አሉ፣ ትንንሽዬ ከተሞች አሉ። ለምሳሌ እንደ ሶሎላ፣ ጢጣ ምናምን። ጉንፋን ይዞኛል። እሺ ብርድ ነው፣ ብርዱ ጋር ያው ጉንፋን ይዞኛል። ሰምታችኋል። ዱአ አድርጉልኝ እና እንግዲህ ያው ይህንን ይመስላል እንደምታዩት ጥቅጥቅ ያለ ጫካ ነው በግራና በቀኝ ያለው። ይህ የሶሎላ ወይም ደግሞ ከበደዶ ጀምረን ወደ ሀይቅ ስንገባ ያለው መንገድ ነው እንደምታዩት። በሁለቱም ወገን ማሻአላ ጥቅጥቅ ያለ ጫካ ነው ያለ ማለት ነው። እንግዲህ ይህንን መንገድ የሚያስታውስ፣ የሀገሩን ትዝታ የሚያስታውስ ካለ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ሀገራችን አሁን ላይ ክረምት ነው። ያው ብርድ አለ፣ ጭቃ አለ፣ ዳመና አለ ምናምን። ግን ወደ ውጭ ወጣ በምትሉ ሰዓት ያኔ አረንጓዴ ስታዩ በጣም ነው ደስ የሚለው። እና ወንዶች subscribe አድርጉ። ለምንድን ነው subscribe የማታደርጉት? አይከፈልበትም እኮ፣ subscribe አድርጉ። ለእናንተ ያዝናናሉ ወይም ደግሞ ትምህርት ይሰጣሉ ያልኳቸውን ቪዲዮዎች ነው የምለቀው። ያው ከዘረኝነት ወይም ደግሞ ከሃይማኖት ግጭት የጸዳ ቻናል ነው። ሁላችሁም subscribe በማድረግ ተቀላቀሉ። በተረፈ ሁላችሁም በያላችሁበት ያለው سبحانه وتعالى እዝነት በረከት አይለያችሁ፣ ሰላማችሁ ብዝት ይበልልኝ። ያው እስከ ደረስኩበት ድረስ ቪዲዮውን እከፍትላችኋለሁ። እኔ ግን በዚሁ ልሰናበታችሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ሰላማችሁ ብዝት ይበልልኝ። እሺ።